ነበረ የተነጋገርነው። ዛሬም በዛ ስር ነው። አራት ነጥቦችን ዛሬ እንነጋገራለን። ቅድስና ለምን አስፈለገ የሚለውን ነገር ባለፈው ያየነው ቅድስና የእግዚአብሔር መለኮታዊ ባህሪው ነው። እግዚአብሔር ሁለት ባህሪያቶች አሉት። አንደኛው የተገለጠ ባህሪው ነው። ሁለተኛ ደግሞ ያልተገለጡ ባህሪያቶች አሉት እግዚአብሔር። ስለዚህ ከተገለጡት ባህሪያቶች ውስጥ አንደኛው መለኮታዊ የእግዚአብሔር ባህሪ ቅድስና ነው። ስለዚህ ቅድስና እጅግ በጣም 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 አስፈላጊ ነው ብለን የእግዚአብሔር መለኮታዊ ባህሪ ቅድስናን ባለፈው ሳምንት አይተናል። ዛሬ ደግሞ ስለ ቅድስና አስፈላጊ አራት ዋና ዋና ነገሮችን እንመለከታለን ማለት ነው። አንደኛ፣ ቅድስና የእግዚአብሔር ልጆች ባህሪ ወይም ኮማ ውስጥ ጸባይ በመሆኑ አስፈላጊ ነው ብለናል። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 1 እስከ 13 ስለዚህ ይናገራል። ሁለተኛ እዚህ ላይ ወደ እግዚአብሔር ለመቅረብ ቅድስና አስፈላጊ ነው። ወደ እግዚአብሔር ለመቅረብ፣ ከእግዚአብሔር ጋር ለመገናኘት ዕብራውያን 12:14ን እናያለን። በዛኛው በቁጥር 1 ብዙ የምናያቸው አሉ፣ ሰፋ አድርገን ማለት ነው። ሶስተኛ፣ ወደ እግዚአብሔር መንግስት ያለ ነቀፋ ሆኖ ለመግባት ቅድስና አስፈላጊ ነው። ሁለተኛ ጴጥሮስ ምዕራፍ 3 ከ11 እስከ 13 እናያለን። አራተኛና የመጨረሻ ሌሎች ለሌሎች ምሳሌ ለመሆን መቀደስ ያስፈልጋል። ፊልጵስዩስ ምዕራፍ 2 ከ14 እስከ 15 እነዚህን እናያለን። ለምሳሌ ብዙ ጊዜ ስጥ ይሰጣል እያልን እየሰበክን እኛ ግን ምንም አይነት ነገር የማንሰጥ ከሆነ የሚሰጥ ሰው ማፍራት እንችላለን? በምንም አይነት ደረጃ ማፍራት አንችልም። ጹም፣ ጸልይ እያልን የምንሰብክና የምናገለግል የምንናገር ብንሆን እኛ ምን መሆን አለብን? መጀመሪያ የምንጾም የምንጸልይ ሰዎች መሆን አለብን። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ምክንያቱም ጌታ ኢየሱስ ክርስቶስ ለደቀ መዛሙርትም ለእኔና ለእናንተም ያደረገውን የፈጸመውን ነገር ከሕይወቱ ቆርሶ ነው ያካፈለን። ስለዚህ እኛም ሕይወታችን ነው ለሰዎች ተከፍሎ የሚሰጠው ማለት ነው። ስለዚህ ቅድስና ለምን አስፈለገ የሚለው የእግዚአብሔር መለኮታዊ ባህሪ ስለሆነ የተገለጡ የእግዚአብሔር መለኮታዊ ባህሪዎችን እኔና እናንተ እንድንመስል ደግሞ እግዚአብሔር ያንን እድልና opportunity ስለሰጠን ግዴታ ቅዱሱን እግዚአብሔርን ወገኖች ሆይ ለማግኘትና ለመነጋገር ህብረት ለማድረግ ሀሳቡን፣ ፈቃዱን፣ መሻቱን ለማድረግ መቀደስ ምንም አማራጭ ነው ካለ ብለን ከያዝን፣ ለምሳሌ ባህሪና ጸባይ ምን ያክል ዝምድና አላቸው ወይም ደግሞ ግንኙነት አላቸው ብላችሁ ብትሉ የአንድ ሳንቲም ምንድን ናቸው? የአንድ ሳንቲም ግልባጭ ናቸው ማለት ነው። አንድ ሰው በባህሪውና በጸባዩ ታውቁታላችሁ። ባህሪው ምን ይመስላል፣ ጸባዩ ምን ይመስላል የሚለውን ነገር በምን እናያለን? በንግግሩ፣ በድርጊቱ፣ በአረማመዱ፣ በ character ኡ፣ በሁሉ ነገሩ ይገለጣል ማለት ነው። ስለዚህ ቅድስና የአንድ ክርስቲያን ምን መሆን አለበት? ባህሪ መሆን አለበት። እንደገና ምን መሆን አለበት? ጸባዩ መሆን አለበት። ቅድስና አይታችሁ እንደሆነ አንዳንድ ሰው በትዕቢት ተነፋፍቶ እንደ ባርቅን ልክ ሊፈነዳ ደርሶ የሰውን ልጅ ልክ አኮስሶ ግማሾቹን አኮስሶ በጣም አሳንሶ በውስጥ መንፈሱና በማንነቱ ገፍቶ እንደገና ደግሞ ሊበላቸውና ሊገፋቸው የሚፈልገውን አቅርቦ እንዲህ አይነት ባህሪ እግዚአብሔር ቤት ውስጥ ታያላችሁ አይደለ? በአገልጋይ ታያላችሁ፣ በቅዱሳን ታያላችሁ። ይሄ አይደለም እንኳን አዳዲስ ወደ ቤቱ ሊመጡ ያሉትን ቤት ውስጥ ያሉትን ሰዎች ያርቃል፣ አያርቅም? ያርቃል። ስለዚህ ቅድስና ግን ከአንድ አማኝና ከአንድ የክርስቶስ ልጆች ጋር ካለ ሰዎችን ሁሉ ምን ያደርጋል ማለት ነው? ያቀርባል። ሰዎችን ሁሉ ምን ያደርጋል? እንድንሸከም፣ ደካሞች እንድንሸከም፣ ኃጢአተኞች እንድንሸከም፣ እንደገና ነውር ያለባቸውን ሰዎች እንድንሸከም፣ የክርስቶስን ባህሪ ዝም ብለን ጥለን በደቂቃ በሰከንድ እዚህ ጋር ታይተን እዚህ ጋር የምንጠፋ አያደርገንም። ቅድስና ገብታችኋል? ቅድስና በመጀመሪያ የሚቀይረን ባህሪና ጸባያችንን ይቀይረናል ማለት ነው። ይቀይረናል። ክብር ለጌታ ለኢየሱስ ይሁን። የጌታን ባህሪና ጸባይ ብትመለከቱ ምን ይመስላል? የጌታ ባህሪ፣ የጌታ ጸባይ ምን ይመስላል? መቼም ማንንም እንድንመስል አልተጠራንም ማለት። እዚህ ያላችሁ ቅዱሳን እኔን እንድትመስሉ አልተጠራችሁ። ተረፈ ነገር ሊወድቅ ይችላል፣ ነገር ሊያነክስ ይችላል። የኔና የእናንተ ጌታ ግን ለዘላለም ቅዱስ ሆኖ ጸንቶ ይኖራል። እኔ ልክ እናንተን ሳገለግል ሁልጊዜ እኔን እዩ እያልኩ አይደለም ማገልገል ያለብኝ። ጌታ ኢየሱስ ክርስቶስን እንድታዩ እያደረግኩ ማገልገል አለብኝ። እኔ በወደቅኩ ጊዜ ጌታ ጸንቶ ስለሚኖር እናንተም ጸንታችሁ ትጓዛላችሁ። እኔን እያሳየሁ ግን የማገለግላችሁ ከሆነ እኔ ስወድቅ እናንተም ትወድቃላችሁ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ለኢየሱስ ይሁን። ማንን ልንመስል ተጠርተናል? እያንዳንዳችን ኢየሱስን ልንመስል ተጠርተናል። ምናችን? ባህሪያችን፣ ምናችን? ጸባያችን ማንን መምሰል አለበት? ጌታ። መልእክታችን፣ ስብከታችንም ሆነ ትምህርታችን፣ ጸሎታችንም ሆነ ህብረታችን ማንን ያማከለ መሆን አለበት? ክርስቶስን ያማከለና ሁሉ ወደ ክርስቶስ የሚያሳይ መሆን አለበት ማለት ነው። እንደዛ የሚሆን ከሆነ ብዙ ኃያላንን ማፍራት እንችላለን። ብርቱ የሆኑ ሐዋርያትን፣ እረኞችን፣ አስተማሪዎችን፣ ወንጌላውያንን ማሳደግ እንችላለን ማለት ነው። ቤተክርስቲያን by the way ምዕመን የሚባል ነገር አላት እንዴ? የላትም። ቤተክርስቲያን በሙሉ ካህን አገልጋይ ነን ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ በእያንዳንዱ ላይ ያለ ጸጋ ፍንትው ብሎ ለሰው ሁሉ አብቦ አፍርቶ የሚወጣው በምንድን ነው ብላችሁ ብትሉ በቅድስና ነው። ስለዚህ ቅድስና እግዚአብሔር ልጆች ዳግም የተወለዱ ባህሪና ጸባይ ነው ማለት ነው። ክብር ለጌታ ለኢየሱስ ይሁን። እስኪ እግዚአብሔር ልጆች የሚለውን ሐሳብ አንድ ቦታ ላይ እስኪ እንሄድና እናነባለን። የያዝነውን ጥቅስ ግን ዮሐንስ ወንጌል ላይ ሄዱልኝና እስኪ 12፣ ምዕራፍ 1 ቁጥር 12 እናንብብ። እንደዚህ ይላል፣ ለተቀበሉት ሁሉ የእግዚአብሔር ልጆች ባህሪ ጸባይ ነው ቅድስና ብለን ነው የያዝነው። የእግዚአብሔር ልጅነት እንዴት ነው የሆነው? ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። አሁን እዚህ ምድር ላይ አይታችሁ እንደሆነ አንድ ስልጣን የተሰጠው ሰው እንዲህ በቀላሉ ታገኙታላችሁ? በቀላሉ አይገኝም አይደል? አንድ ሚኒስትር አሁን ታገኙታላችሁ? አንድ ጠቅላይ ሚኒስትር ታገኙታላችሁ? እኔና እናንተ እኮ ከዛ የበለጠ የሰማይና የምድር አምላክ ከነዚህ ሁሉ በላይ በአለቆች ላይ፣ በስልጣናት ላይ፣ በእነዚህ ሁሉ ላይ ምን አድርጎናል ማለት ነው? ባለስልጣን አድርጎናል ማለት ነው። መንፈሳዊውን ዓለም እኔና እናንተ ብንቆጣጠረው በዚህ secular ኡ ዓለም በእኛ ስር ምንድን ነው? ቁጥጥር ስር ነው። ሁሉ ለእኛ ምን ይላል? ይታዘዛል። ጌታ የነገስታት ሁሉ ንጉሥ፣ የኃያላን ሁሉ ኃያል፣ የገዢዎች ሁሉ ገዢ፣ የሰማይና የምድር ፈጣሪ፣ ምድርና ሰማይን በእጁ መዳፍ ላይ አስቀምጦ የሚያወጣና የሚያስገባ እኔና እናንተን የእሱ አምባሳደሮች ልጆች አድርጎናል ማለት ነው። ስልጣን ተቀብለናል ማለት ነው። ስለዚህ እኔና እናንተ ባህሪና ጸባይ ቅድስና ሲኖር እሱን እንዲመስል ያደርገዋል ማለት ነው። ከዚያ በኋላ ስልጣናችን ይገለጣል ማለት ነው። ስልጣናችን ይገለጣል። ኢየሱስ ክርስቶስ ጌታ ነው። ከዛ 13 ላይ ምን ይላል? እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። የወንድ ፈቃድ፣ የስጋ ፈቃድ፣ የደም ፈቃድ ምንድን ነው ብላችሁ ብትሉ self pollination እና cross pollination የሚባል አለ እግዚአብሔር በፈጠረው ፍጥረት ውስጥ።
ሰው የተፈጠረው በ cross pollination ነው። Self pollination የሚዋለዱ አሉ። እዚህ ምድር ላይ ራሳቸው በራሳቸው የሚዋለዱ አሉ። እዛ ባዮሎጂ ዝርዝር ውስጥ አሁን አልገባም፣ ግን እዚህ ጋር ይህን መወለድ ትንሽ ላሳያችሁ ብዬ ነው። ለምሳሌ የሰው አወላለድ፣ የሰው አፈጣጠር ከስጋ ወይም ከደም አይደለም ይላል። እዚህ ጋር አይታችሁ እንደሆነ ያ ከስጋ ወይም ከደም የሚለው እኔና እናንተ ከእናትና ከአባቶቻችን ዘር የአባት ዘር ወደ እናት ዘር cross አድርጎ ማለት ነው፣ ተሸጋግሮ cross pollination አድርጎ፣ የሚገርማችሁ በሚሊየን የሚቆጠር ዘር ከአባታችን ወደ እናታችን ሄዶ እናታችን ደግሞ በወር አንድ ጊዜ አንዲት ፍሬ ብቻ ከምታፈራው ጋራ ያ በሚሊየን የሚቆጠር የአባታችን ዘር